እየመጣሽ ተኚ፣ ምኝታው ሰፊ ነው አለ። ሌላ ትኩሳት ምን ማለት ነው? አሁን ክፍተት ተፈጠረ ተብሎ ሆብላችሁ ተነሳችሁ እኮ። ሰላም ውድ ቤተሰብ፣ እንዴት አደራችሁ? እንዴት ናችሁልኝ? ሁሉ ሰላም ሰላማችሁ ይብዛልኝ። ውድ ቤተሰቦቼ እንግዲህ እንዳታስቡ እንዳትጨነቁ፣ ምክንያቱም ሌላ ትኩሳት እየተከሰተ ነው። ናታን አዲስ አበባ ገባለሁ አለ። ናታንዬ ምንድን ነው አዲስ አበባ የሚያስገባ? በድንገት በከመቅስፈት መጥተህ አዲስ አበባ ሄዳለሁ ያልክበት ምክንያት ምንድን ነው? አሁን ስለ ናታን እናወራለን፣ ችግር የለውም። ቆይ አሁን ስለ ብሩኬ ልናገር። ብሩኬ ዛሬ የሚወድሽ ሰው ይውደድሽ መልሶ አለ። የምትወዳት ሰው እኮ አንተ ነህ እኮ፣ ትወዳታለህ መልሰ መላልሰ። ብሩክዬ ሸበላው፣ የኔ ምስኪን፣ የኔ ቦርቧራ ወንድም፣ ማርያምን ልበ ገራገር እና ሀይሚዬ አንተ ናት። መልሰ መላልሰ ውደዳት፣ አሁንም ውደዳት፣ ችግር የለውም ካንተ ስለማትወጣ ነው። እና እንግዲህ ደህና ነው ብሩኬ ምናምን። በእርግጥ ያው ልቡ አዝኗል እንጂ ደህና ነው ስናየው፣ ያው ፊቱ የተጎዳ ነገር የለውም ምናምን፣ ደህና ነው ፈጣሪ ይመስገን። እና ብሩኬ አዲስ አበባ ለቆ ቡታጅራ ሊሄድ ነው። ቡታጅራ ገባ። ይሄ የማይሆን ነገር ነው። እንደ ሀይሚን ጥሎ ለማን ጥሎ ነው የሚሄደው? አይሄድም። የምሬን ነው የምላችሁ። ብሩኬ ሆስፒታል ገባ፣ ቡታጅራ ሄደ፣ እንደዚህ ሆነ ምናምን የሚል ሰው አትስሙ። የምሬን ነው የምላችሁ። አይሄድም። ብሩኬ የሀይሚን ነገር አንድ ነገር ሳያደርግ አይሄድም። ይሄ ማለትማ ሸሸ ማለት እኮ ነው እንዴ! ወንድ ልጅ አይሸሽም፣ ቆሞ ነው የሚጋፈጠው። እና ደግሞ ሀይሚዬ ያው ሀይሚዬ ትቀጥልበታለች። የምሬ ነው። በዚህ አይነት ሀይሚዬ እውነቱን አትነግረንም ብያቸዋለሁ። እኔ ነግሬያቸዋለሁ። ከብሩኬ የሆነ ነገር ስለፈለገች ሀይሚ በቃ እልክ ገብቷታል። ብሩኬም እንደምታውቁት እሱም እልካም ነው፣ አይናገርም። በቃ እልካም ብቻ ሳይሆን ብሩኬ መናገር ስለማይፈልግ ነው። እና ገና ነገሩ እየተቀጣጠለ እየተቀጣጠለ እየመጣ ነው ማለት ነው። እና ራሳችሁን አዘጋጁ፣ እንዳትጨነቁ፣ እንዳትጨነቁ። የምሬን ነው የምላችሁ። አትጨነቁ ማለት አልችልም፣ ያስጨንቃል። ግን ደግሞ በተወሰነ መልኩ ይሁን በቃ። ይሄን ያክል ግብት ብላችሁ ራሳችሁን አታስጨንቁበት ልላችሁ ነው። ያው ሀይሚ ትስራ ችግር የለውም፣ prank ነው፣ ስራዋንም ትስራ ብለን ብንተዋትም ብሩኬ እየተጎዳ ስለሆነ ነው የምናዝነው እኛ። ግን ደግሞ አይዞን እንዴ፣ ይሄ ነገር ያበቃል እኮ፣ ምንም መጨረሻ የሌለው ነገር የለም እኮ። ህይወታችንም እንኳን መጨረሻ አላት። መቼ ስንሞት አለቀ አይደለም። ስለዚህ መጨረሻ የሌለው ነገር ስለሌለ መጨረሻውን እንደታገስን በትዕግስት እንጠብቃታለን ሀይሚን ማለት ነው። ያው ትናንትና ብሩኬ ማነው ሀሰንም እንደተናገረው ብዙ ነገሮችን ተናግረዋል። ብቻ ግን አሁን ሙቤም ቪዲዮ መስራት አለበት። እንዲያውም የሙቤ ቻናል መነሳት አለበት። የምሬን ነው የምላችሁ። ሙቤ ጥሩ ሁኔታ ላይ አይደለም። ትናንትና የለቀቀው ቪዲዮ ላይ እያለቀሰ ነበር። Prank ይሁን እውነትን ያልገባኝም፣ ግን ደግሞ እሱ መስራት አለበት። በቃ ይስሩ እና ራሳችሁን እንዳታስጨንቁ ተረጋጉ። እንግዲህ ወደ ናታን እንመለሳለን ማለት ነው። ናታን እንግዲህ በአንድ ወቅት ሞትኩ አበድኩ ብሎ ሀይሚን አፍቅሮ አገር እያዝልኝ ብሎ ነበረ። ከዛ በኋላ እንግዲህ ነገሮች በዛም በዚህም ሆኑ ሰላም ወረደ። ሀይሚን ትቻታለሁ አለ። ግን ደግሞ አልተዋትም እኮ እውነት ለመናገር ያው short ላይ የሚያስቀምጠውን ነገር ታያላችሁ፣ ሙዚቃው ምናምን በቃ ከልቡ አልወጣችም። ፍቅር በአንድ አይለቅም በነገራችን ላይ። እና ቤኪ አስደስቶኝ ሀይሚ ያለችውን በተግባር አድርጎ ሰውን ይቅርታ ጠይቆ ቪዲዮ ሰርቶ ቲሸርቱን ሁሉ ቀዶ የእሱ ነገር አስደስቶኝ በቃ እሱ ጠጉን ያዘ ተመስገን ብዬ ሳልጨርስ አሁን ናታን ተተካ ማለት ነው። ማለት አሁን በእርግጥ ሰው አዲስ አበባ የሚሄድበት እኮ የራሱ ምክንያት ሊኖረው ይችላል። ግን እስከ ዛሬ ለምን አሁን ሀይሚና ብሩኬ የሆነ ነገር ሲፈጠር ምን ተፈጥሮ ነው ናታን አሁን አዲስ አበባ ሄዳለሁ በድንገት ድርስ ብለህ አዲስ አበባ መሄድ አለብኝ ያልከው ምን ጉዳይ አለ? ሀይሚን ልታገኛት ባልሆነ ብቻ። እና የብሩኬና የሀይሚ አፍቃሪዎች ተውት፣ አቁሟል። ከዚህ በኋላ እሱ የሚያገረሽበት ሁላም አይመስለኝም። ችግር የለም አቁሟል ከዚህ በኋላ ማለት ነው። ነገር ግን ሌሎች ሌሎች አፍቃሪዎች አላችሁ። ስለዚህ እናንተ አሁን ብሩኬና ሀይሚ እንደዚህ ሆኑ ብላችሁ የእውነት የምር የሚጣሉ መስሏችሁ ከሆነ እንዳትሳሳቱ፣ ለልባችሁ ተስፋ እንዳትሰጡት፣ በጭራሽ እንዳታስቡት ሁላ። በተለይ ደግሞ የብሩኬ አፍቃሪዎች ማለት ነው። ብሩኬ የማያውቃችሁ እናንተ ደግሞ የምታውቁት፣ የምር ሀይሚ እኮ አፍቃሪዎቿን በደንብ ታውቃለች። ለምን በቪዲዮ እያየቻቸው ነው። የብሩኬ አፍቃሩ ግን አይታዩም እኮ፣ ብሩኬን ብቻ ነው እንጂ የሚያዩት እነሱ አይታዩም እነማን እንደሆኑ ማለት ነው። ያው እኛ በ comment ነው የምናውቃችሁ።
እና ምን ነው አትቋምጡ እሺ የኔ ውዶች፣ የባሰ ልባችሁን ነው የምጎዱት። ሀይሚና ብሩኬ ያው ተለያይተው የማይለያዩ ሰዎች ናቸው። ለልባችሁ ተስፋ ታስቀምጡለት ልላችሁ ነው። ለዛም ነው የምሰድቧት እኮ። ማለት እኔ እኮ ድሮም እጠላት ነበር ትላላችሁ። እኔ እኮ ድሮም እኮ አልወዳትም ነበር፣ የምር እጠላት ነበር ትላላችሁ ማለት ነው። እንግዲህ ናታን ጓደኞቹ ሲጠይቁት ያው ለአብርሃም ጉዳይም አይደለም የሚሄደው፣ ለምንም ጉዳይ አይደለም፣ በቃ ለራሱ ጉዳይ እንደሚሄድ ነው የተናገረው። አዲስ አበባ መሄድ እኮ ምንም የተከለከለ ነገር አይደለም፣ ችግር የለውም መሄድ ትችላለህ። ግን በዚህ ሰዓት እንዴት አሰብከው? እንዴት መጣልህ ነው እኮ እኔ አሁን እዚህ ጋር ግራ የገባኝ። እንዴ እንትና ይሄ ራሱ ማለት ነው ይሄ የብሩኬ ጓደኛ ማን ነበር? ፍፄ። ፍፄን ጧት ቲክቶክ ላይ ወስደው እንዴ እኔ እኮ ቲክቶክ ላይ ይወስዱታል ብያለሁኝና ቲክቶክ ላይ አይቼው ማለት ነው ድብሳቅ ነው የሞትኩት። የምር ገለማምጠውታል አይዘልቀውም። እና ናታን ደግሞ እንግዲህ ለመከርበት ከሆነ ከሀይሚ ጋር ለመገናኘት እንዳታስበው ማለት ነው። እና ፍፄ እንደውም አዲስ አበባ እየተማረ ሁላ አይመስለኝም። የምሬን ነው የምላችሁ። እንደ ሆን ብላ ነው ያስመጣችሁ እንጂ አዲስ አበባ እየተማረ አይደለም። እንዴት አስቡት፣ የብሩኬ ጓደኛ ሆኖ አብሮ አደጉ ሆኖ እንዴት ነው ለብሩኬ ሳይነግረው መጥቶ ኮሌጅ ሊማር የሚችለው? እስከሚ እንዴ ምን እንዴት አስባችሁት ነው? እና ይሄ ነገር ቀምራልናለች ሀይሚ በጭንቅላታችን ሳታቆመን አትለቀንም ብያቸዋለሁ እኮ። እና ያው አሁን ናታን ሄዳለሁ ሲል ደግሞ በቃ ነገሩ ሊቀጣጠል እንደሆነ ገባኝ። ለማንኛውም እናንተ እንዳታስቡ እንዳትጨነቁ፣ የምሬን ነው የምላችሁ። ብሩኬ ደግሞ ቡታጅራ ይሄዳል ብላችሁ አታስቡ፣ አይሄድም። ግን እኔ ማለት የምፈልገው አሁን ለሀይሚ ምንድን ነው ለብሩኬ ትንገረው አይመስላችሁም? ብሩኬ ቢያውቅ ይሻላል። በማያውቀው ነገር በመካከል ገብቶ እየተጎዳ ስለሆነ ከዚህ በኋላ ግን ቢበቃው በቃ አንድ step ተሄደ፣ ሁለት step ተደገመ፣ ሶስተኛ ግን መሄድ የለበትም እንዴ። አሳውቂው ሀይሚዬ፣ ምን ነው ሸዋ ይህን ያክል ልጁ እየተሰቃየ ከዛ ይግባበትና እሱም አብሮ ይስራ። ካሁን ካሁን የምሯን ነው አመረረች ልትሄድ ነው እያለ እንዴት ልቡ ይሰጋል? ለምን ልቡ ይሰበራል? እና እንግዲህ ምርጥ ተመልካቾች ደግሞ ምንም ነገር ክፉ ሳይወጣን እንታገሳታለን። የታገሰ ፍሬውን ይበላል ብያችሁ የለ? የታገሰ ፍሬውን ይበላል። እኛ ደግሞ እንታገሳለን። ሀይሚ የምታደርገውን እናያለን። መጨረሻ ደግሞ ፍሬያችን እንወጣለን። እንዴ ሀይሚና ብሩኬ ሲደሰቱ እናያለን እላችሁ ነው። እና ግን እኔ እውነት ስነግራችሁ የናታን ነገር ሰላም ነስቶኛል። ማለት እንዴት ነው ድንገት ተነስቶ ሄዳለሁ ያለው በምን ምክንያት የሚለው አስጨንቆኛል። እንግዲህ ሀይሚ ማታ ላይ በቤቷ ትመጣለች ወይም ደግሞ በብሩኬ ሊደገም ይችላል። ነገር ግን ትናንት በብሩኬ ስለመጣች ዛሬ በቤቷ ነው የምትመጣው። ምን ላርግ ብላ እና እኔ ምን ላርግ ብላ ነው የፖስተችው ትናንትናና ምን እንደምታደርጊም አንቺ ታውቂያለሽ ሀይሚ፣ የእኛን አንጨርጭር እንጂ። እና እንትን ላይ ኢንስታግራም ላይ ያስቀመጠችው መልእክት አለና እስኪ ከቻልኩ አስገባላችኋለሁ ማለት ነው። እንግዲህ ብሩኬ በዘፈን እሷ ደግሞ story ላይ የተለያዩ ነገሮችን በማስቀመጥ ተያይዘውታል። አይገልጸውም። በቃ እልኩን ተገባብተውታል። መጋኛ ነው የያዘሽ ሲላት እኮ ተቆጣች። ከስድብ አይተናነስም አለች። ታይ እንጂ ሀይሚዬ ምን ሆነሽ ነው አሁን ብሩኬያችን ስላለች ተቆጣሽ? ስንት ከቤትሽ የስድብ ናዳ እየወረደ የኔ ቆንጆ። እኔ እኮ እሷን በሚሰድቡት ስድብ ተናድጄ ልሞት ነው። የምር ስድቡን ሳይሆን እንዴት እንደሚያናድደኝ። ምክንያቱም በቃ ስድብ ምንም እዚህ ጋር ለውጥ ስለሌለው ዝም ብሎ አፍን ማበላሸት ብቻ ስለሆነ ስድብ ሳይ እኔ በጣም እናደዳለሁ። ለማንኛውም እንግዲህ ውድ ቤተሰቦች አብሽሩ፣ ራሳችሁን ጠንከርፎ አድርጉ። ከምሬ ነው፣ እንዳትጨነቁ። ምናልባት ድራማው ሊቀጥል ስለሚችል። እግዜር ከፋው መሰለኝ እሽ ነው የሚልልኝ፣ ቀንሶ መስጠት አቆመ ሁሉንም ተወልኝ። መመላለሴን እወደዋለሁ አትስጠኝ ጠቅልለህ፣ ቀንስብኝና ልበል ወዴት አለህ፣ ሰተህ አትተወኝ አርገህ አትተወኝ፣ በማግኘቴ ገረጣሁ በማጣቴ ወዛሁ፣ ከልክለኝ ልጠይቅህ እንዳገኝህ ከዛው ብላለች። የሀይሚ መልእክት ነው በኢንስታግራሟ።